አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረጃል እንደ ሀያት ቤተሰቦቼ ባላችሁ በሰላማችሁ ብዝት ትረፍረፍ ይበልልኝ። ዛሬ ግን ትንሽ ክፍት ብሎ ነው የመጣሁት። እንግዲህ ባለፈው ቪዲዮ እንዳያችሁት ነው ረጃሉ አኩርፈዋል። ማኩረፍ ትንሽ አይደለም ብዙ ነው ያኮረፈው። ሀቂቃ ለመናገር እኔ ወላሂ ላዝም ነው የምላችሁ ያየሁት ሴት በሙላ እመክራለሁ። ሀቂቃ ለመናገር ወላሂ መምከር በጣም ነው ደስ የሚለኝ። ሀታ ራሱ እኔ ልብስ ሻጭ ነኝ። በውስጡ እየመጡ ራሱ ብዙ ነገር ሲጠይቁኝ በስነ ስርዓት በቃ እንደው ወረኛ ሳይሉኝ አይቀርም። በቃ እመክራለሁ። ወላሂ ምክር በጣም ደስ ይለኛል። እኔ ደግሞ እኔ ለሰው እመክራለሁ፣ ሰው ግን ለእኔ አይመክረኝም። ሀቂቃ ወላሂ ነሲቤ ነው መሰለኝ። በጣም እመክራለሁ ለሰዎች፣ እኔ ግን ሰው አይመክረኝም። እና ከምንም በላይ ለሰው ምክር የሚሰጡ ሰዎች በጣም ደስ ብሎኝ እሰማቸዋለሁ። እና ሰዎች ስለማይመክሩኝ ሚዲያ ላይ በቃ ሴቶች ለሴቶች ችግራቸው ባሌ እንደዚህ ያደረገኝ፣ ጓደኛዬ እንደዚህ ያደረገኝ፣ ብዙ የማዳም ቅመሞች ችግራቸው ሲያካፍሉ ማየው ለማን ነው? ለሀቢባ ነው። እና እኔ ሀቢባ በቃ ምክሮቿ ደስ ይለኛል። ያው ሀቢባ የመከረችው ምክር ለባሎቻችሁ ወይም ለወንዶች ብር አትስጡ የሚለው ነገር የሚለው ላይ ከረጃሉ ጋር ባለፈው አጣልቶናል። እንደነገርኳችሁ እኔ የሆነ በቃ ሰው ስለማይመክረኝ በቃ ያ ነገር ዝም ብሎ ጭንቅላቴ ላይ መጣ። በቃ የሆነ እንደ ምን ልበላችሁ በቃ እና ረጃሉ በጣም አናዶታል። ሀቂቃ ለመናገር አሁን እኔና ረጃሉ ተመካክረን አልሐምዱሊላህ ረቢል ዓለሚን ሶስት ልጅ ወልደናል። አልሐምዱሊላህ ተመካክረን ራሱ ቤት ሰርተናል። አልሐምዱሊላህ ተመካክረን ራሱ ይኸው አገር ገብቶ መጥተዋል። ተመካክረን ደግሞ ያው ወደፊት መኪና ለመግዛትም እያሰብን በምክክር ነው በውይይት ነበረ። እኔ ግን ያው የሀቢባን ለባሎቻችሁ ወይ ለወንዶች ብር አትስጡ ስላለች እኔ እንጃ እኔ በቃ ምን እንደሆንኩ አላቅም። የሆነ ሞኝነት ነው ወላ ምን እንደሆነ አላቅም። በቃ እንደዚህ ብዬው በጣም ረጃሉ አብዷል፣ በጣም ተናዷል። በቃ እስከ ዛሬ ሀቢባ እኛ በሀቢባ ነው ምስን ተመካክረን ኖር ነው 10 ምናምን አመት እስከ ዛሬ ሀቢባ መክራን ሀቢባ ጋር ተወያይተን ነው ልጅ ወለድ ነው፣ ከሀቢባ ጋር ተወያይተን ነው ቤት የሰራ ነው ወይ ሀቢባ ጋር ተወያይተን አገር ገብቼ የመጣሁት። እንዴት ከአንድ ተራ ከሚዲያ ሰው አወራች ብለሽ እንዴት እንደዚህ በሚዲያ እንደዚህ ቪዲዮ ስቀርጽ እንደዚህ አልሽ ብሎ በጣም ረጃሉ አዝኖብኛል። እንጃ እኔ ግን እስካሁን ጥፋቱ ነው እየታየኝ አይደለም። እስቲ እናንተ ምን ትመክሩኛላችሁ? ማለት አትስጩ ነው ስጩ ነው የምትሉ? ያው እኔም እሰራለሁ አልሐምዱሊላህ ረቢል ዓለሚን፣ እሱም ይሰራል። ሀቂቃ ለመናገር ሁላችንም እንሰራለን። ግን ሁሉ ለራሱ ነው የሚያጠራቅመው። መኪና ሊገዛ ፈልጎ እኔ በቃ ሀቢባ ለወንዶች ብር እንዳሰጡ ስላለች እኔ በቃ አልሰጥም አልኩት። አልሰጥህም ማለት ይሄ ሀቅሽ ነው አትስጩ ነው ወላ ሀቁ ነው። አንድ ናችሁ እናንተ ባልና ሚስት አንድ ናችሁ፣ የልጆችሽ አባት ነው፣ ስጩ ግዙ ነው የምትሉኝ ወላ ምንድን ነው የምትሉኝ? እኔ በጣም ጭንቅላቴ ላይ በጣም ግራ ግብትብት ብሎኛል። የቻናሌ ቤተሰቦች ብቻ አለኩሉ ሀል በሰው የሚመራ ሰው አይመስለኝም። አታ እንስሳ አህያ ራሱ እንደ ድሮ አይደለም፣ ያኔ እንደ ድሮ አይደለም አልኩ። በፊት ጎሽ ስትሉት ጎሽ ጎሽ ስትሉ ይቆማል፣ አንዳንዴም ይሄዳል። እና አሁን በቃ ያ እንጨት ተሸክሞ የሚወርድበት ቦታ ራሱ ሂዶ ይቆማል። ያኒ አህያ ራሱ በሰው አይመራም። አሁን በሰው የሚመራ ሰው ሀቂቃ ለመናገር ከነኔው ጭምር ጥሩ አይመስለኝም። ወላ እኔ እንጃ እኔ የሀቢባ ምክር ምን ትሉኛላችሁ? ለወንዶች ብር አትስጡ የሚለው በቃ ፈራሁ። እኔ በቃ ብዙ ፈራሁ። በቃ ብዙ ጊዜ እሰማለሁ ሳኡዲ ላይ ባሌ እንደዚህ ያደረገኝ፣ ባሌ እንደዚህ ያደረገኝ፣ የምሰማው ነገር ከሀቢባ ጋር ምክር ተደበላልቆ ጭንቅላቴ ላይ ወጥቶ በጣም ግራ አጋብቶኛል። እናንተ ምን ትላላችሁ? ሀዩ ዋው በቃ ችግር የለውም። አዎ እናንተ ማሻአላ ናችሁ፣ ተመካክራችሁ ልጅ ወልዳችኋል፣ ተመካክራችሁ ቤት ሰርታችኋል፣ ተመካክራችሁ አገር ገብቶ መጥተዋል። ችግር የለውም። አሁንም አላህ ከሪም ነው። ስጩ፣ መኪና ይግዛ። ግን አሁን መኪና ግዛ ብለው ራሱ ከቤት ተናዶ ወጥቷል። በቃ እንዴት እስከ ዛሬ አሁን እሱ ረጃሉ አናደደው ምንድን ነው? እስከ ዛሬ እኔ ሳታሚን ቀርቶ ነው ወይ? እስከ ዛሬ አሁን እሱ አባባሉ እስከ ዛሬ እኔ ሳታሚን ቀርቶ ነው ወይ? ያኔ ቤት አብረሽኝ የሰራሹ አገር ገብቼ የመጣሁት ያኔ ልብሽ እየፈራ ነው ከኔ ጋር እስከ ዛሬ ያደረግነው ሁሉ ነገር ልብሽ እየፈራ ነው ወይ ያደረግሽው ብሎ ይሄ ነገሮቹን በጣም ረጃሉ አንዳንዶታል። እኔ ግን እንደነገርኳችሁ ምክር ስለጠማኝ በቃ ሀቢባ እንዲህ ስትለኝ በቃ ያ እንደ እንትን ወሰድኩት። በቃ ምክር ወላሂ በጣም እኔ ምክር ወላሂ በጣም ነው ደስ የሚለኝ ምክር ማለት ነው። በቃ ሀቂቃ ለመናገር ማለት ነው። ግን እኔ ሰዎች እኔ አይመክሩኝም፣ እኔ ሰዎች እመክራቸዋለሁ።
ሳሂ እኔ ለሰዎች የምመክረው አሁን ምናልባት ምን እንደምመክሪው ምን ልትሉ ይችላላችሁ። እናንተ commenter ኦች እኮ በጣም ነው የምትገርሙት። በቃ ያኔ ሴት ልጅ ማግባት እንዳለባት፣ ለዱንያ መጨነቅ እንደሌለባት፣ ለሴት ልጅ ውበቷ አግብቶ መውለድ እንደሆነ፣ እድሜዋን በሰው ሀገር መጨረስ እንደሌለባት፣ እድሜ አይጠብቃችሁም ጥሎ ይሄዳል። ብር ግን ልጅ ከመጣ በኋላ ራሱ ይበጣል። እንዲህ እንዲህ ነገሮች ለሰዎች የምመክረው ማለት ነው። እና እስቲ ምክራችሁ ምን ትሉኛላችሁ? እኔ በቃ እንደ ረጃሉ የት አባቴ ልፈልጎ በቃ ስልክ አያነሳ ምን አይል ምን አይል። ይሄ ቪዲዮ ራሱ እንዴት ቀረጣችሁ ማለታችሁ አይቀርም። ያው account ኡ በሁለታችንም ስልክ ተጠላልፎ ነው ያለው። በእኔ ስልክም አለ ዩቲዩብ፣ በሱም ስልክም አለ። እንደ ረጃሉ ብዬ እንደ ይሄ ቪዲዮ أكيد ያው ታየዋለህ። እንዶ ይሄ ቪዲዮ like like አድርጋችሁ ድገሱ ላይ እንደወጣ ግን ስለቆ ይወጣለታል። ሆዴ ልጆቼ አባት እንዶ አፉ በለኝ፣ በቃ ካጠፋውኝ አፉ በለኝ። እኔ ያው በቃ መሰለኝ እኔ ሸይጣን አሳስቶ ነው እንጂ አልሐምዱሊላህ ረቢል ዓለሚን። አንተ ጥሩ ሰው ባትሆን ኑሮ፣ ሀቂቃ ለመናገር አንተ ጥሩ ሰው ባትሆን ኑሮ እኔ ደነዝ ደነዝ አንተ ጥሩ ሰው ስለሆንክ ነው እስከ ዛሬ ተመካክረን ልጅ የወለድ ነው እንጂ እኮ አሉ አይደለ ጠማማ ወንዶች ልጅ የሚያስወርዱ፣ ልጅ አንወልድም ብር መኪና ሳንገዛ ቤት ሳንገዛ የሚሉ አሉ ወንዶች ብዙ ራሱ አሉ አይደለ። አንተ እኮ አልሐምዱሊላህ በቃ ልጅ እንውለድ ስለው እምቢ ሳይል፣ ቤት እንስራ ስለው እምቢ ሳይል በቃ አለ አይደለ። አንተ መጥፎ ብትሆን ኑሮ ይሄ ሁሉ ነገር አናረግም ነበር። አንተ እውነት ሀቂቃ ለመናገር ተንኮል የለህም። አንተ ጥሩ የዋህ ነህ ባለቤቴ። እንደው ይሄ ቪዲዮዬን አድርሱልኝ እና የልጆቼ አባት እላላ ብላፉ በለኝ ይቅር በለኝ እና ኢንሻአላህ ዱአ አድርጉ ቤት እንድሊመጣ። እና ከሰው ልጅ የሰው ልጅ ከምንም በላይ ያው ሀቂቃ ለመናገር የሰው ሆኖ የማያጠፋ የለም እና ሰው ሆኖ የማያጠፋ የለም። ከምንም በላይ የሰው ልጅ ይቅርታ ነው። በቃ አላህ ስብሓነሁ ወተዓላ ያጠፋነው ወንጀል እኮ ይምራል። إلا شرك إلا شرك ሐዲስ ገባሁላችሁ። إلا شرك አላህ የሰራችሁ ወንጀላችሁ ሁሉ ያጠፋላችኋል إلا شرك። እና ውዶችዬ እቺ ቪዲዮ like እያደረጋችሁ እና አስተያየታችሁ ያስፈልገኛል ኢንሻአላህ። እና ና የልጄ አባት የልጆቼ አባት ይቅርታ አድርግልኝ። ሀቢባ ግን በጣም ታሳዝኛ። ያው የሀቢባ ምክሮች የሚጠቅማቸው ሰዎችም ሊኖሩ ይችላል። እኔ የሀቢባ ለወንድ ልጅ ብር አትስጡ ላለችው ነገር ለእኔ ላይጠቅመኝ ይችላል፣ ለእኔ ላይጠቅመኝ ይችላል፣ ግን ለሚጠቅማቸው ሰዎች ሊኖር ይችላል ሀቢባ ማለት ነው። እኔ ሀቢባም አልፈርድባትም። ምክንያቱም ብዙ ሴቶች ብራቸው እየተበሉ ነው። በቃ ዝም ብሎ በፍቅር ልባቸው ተአውሮ ዝም ብሎ ወይ አይወልዱ፣ ዝም ብሎ በቃ ብራቸው ይሰጣሉ፣ ወይ አይወልዱ፣ እንደዚህ እናደርጋል ልጅ ስትል በቃ ይቆጣል፣ ይክዳል። ትክክለኛ አንቺን የሚወድ ባል መጀመሪያ ለፍቅረኛ የሚሰጥ አፈር ትብላ፣ አፈር አባሽ ቢ፣ ለፍቅረኛ ሳታገቢ ብር ምትሰጪ አፈር አባሽ ቢ። ዛሬ ተሳደብኩ አይደለ? እንደው አፉ በሉኝ። እና ግን አግብተሽ ለወንድ ልጅ ምትሰጪ ከሆነ ትክክለኛ ባል በቃ ልጅ እንውለድ ስትይ አይፈራም፣ በቃ አይፈራም። ልጅ ርዝቅ እንደሆነ አሳምኙ እና በቃ ልጅ ማለት ትዳር ነው። ማሻአላ እኔ በቃ እኔ ጀመረኝ ይሄ ምክሬ በቃ እኔ እና ውዶች ኢንሻአላ በምክሬ በሌላ ቀን እመጣላችኋለሁ። እኔ አሁን ከፍቶኛል። ይሄ ምክር በመክርበት ሰዓት አይደለም። አለኩሉ ሀል ካጠፋሁኝ አፉ በሉኝ። እቺ ቪዲዮ እንደገባችሁ like like አድርጉ፣ አስተያየታችሁ ያስፈልገኛል። ኢንሻአላ በሚቀጥለው ረጃል ብዬ መጥቶኝ አፉ ብሎኝ ኢንሻአላ አብረን ምንሰራ ይሆናል። በሌላ ቪዲዮ እስከምመለስ ድረስ ሰላማችሁ ብዝት ትርፍርፍ ይበልልኝ። የቻናል ቤተሰቦች ያው አንዳንድ እኛ ምን ያገባንም ልትሉኝ ትችላላችሁ። እኔ ያው ሰው ውስጣችሁ የሚሰማ ነገር ካለ ለሰው ስታካፍሉት ረሃ ይሰማችኋል። በቃ አያማችሁም፣ አያማችሁም። ስታወጡት የአንዱ comment የአንድ ሰው comment ሰላም ነው የሚሰጥሽ። የሰላም ሰው comment ሰው ያበረታታል። ሰው ከመጥፎ ነገር ያድናል። አንዳንድ ሰው አንዳንድ ዩቱበሮች አንዳንድ ቲክቶከሮች ስድብ በቃ የእውነት በጣም እንትን የሚሉ ሰው የሚያብስባቸው ሰዎች አሉ። እኔ ግን ላላላ እኔ በ comment ተስተካከላሉ። በቃ ማሻአላ ተባረካላ አልሐምዱሊላህ ረቢል ዓለሚን። እንደነገርኳቸው እኔ ምክር እወዳለሁ ብያቸዋለሁ። እስተካከላለሁ በ comment። አሁን comment ላይ እንደዚህ አይደለም አውሃዩ አንቺና ባልሽ ነገር አሳልፍ የሚጠራጠር ባል አይደለም፣ የሚከለከል ባል አይደለም፣ ብር ምናምን በቃ እንደዚህ ነገር ብትሉኝ አንድ ስታ በቃ እንትን እለዋለሁ፣ እወስደዋለሁ። ምክሩ አልፈራውም። ያኔ ሰው ስለመከረኝ ብቻ መመራ ሴትም አለውም። ግን በቃ የሀቢባ ግን ለምን ጭቅላት ላይ የሀቢባ ምክር ለባሎቻችሁ ብር እንዳትሰጡ ስትል እኔ ረጃሉ መኪና እንግዛ ሲለኝ surprise ኡን ለምን አልሰጥም ብዬ እንዳስተነገድኩት አላሁ አለም። ለማንኛውም ሄር ኢንሻአላህ ዋና ጥፋቴ ማመኔ ነው እና ረጃሉ ዋና ጥፋቴን ማመኔ ነው። ጥፋቴን አምኛለሁ። ኢንሻአላህ ሁለተኛ አልደግምም፣ በሰውም አልመራም። እስከ ዛሬ እውነቱ ነው። በሰው ምክር አይደለም እዚህ የወለድ ነው፣ በሰው ምክር አይደለም እስከ ዛሬ አብረን የኖርነው እና መተሳሰባችን መዋደዳችን ነው እስከ ዛሬ እዚህ ያደረሰንና ላላህ ብላችሁ አፉ በሉኝ፣ አፉ በሉኝ። አንተ ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።